እዚህ የመጣሁት ከ13 ዓመት በፊት ነበር። ትንሽ complicated ነው፣ ቀላልም ነው complicated ም ነው። እኔ ራሴ የፈመስኩት በኮናፋ ነው። ለመግባባት በጣም ይከብዳል። ቋንቋ ሳይኖር ለመስራት በጣም ከባድ ነው። እንኳን ለመስራት ሌላ ነገርም ለማድረግም ይከብዳል። ስራውን፣ system፣ ሁሉንም ነገር ያስቸግራል። አንዴ ከለመድከው ቀላል ይሆናል። ግን መጀመሪያ ላይ በጣም ያስቸግራል። Suffer ማድረግ አለብህ። ሰው ባቅላባ ከወሰደ በኋላ መልሶ ይሄ ለውዝ ተበላሽቶ ነው ብሎ ተሳድቦ ላይ የሄደ customer አለ። አንዳንዱ customer ደግሞ በመገረም ነው የሚያየው። ምንድን ነው እንደዚህም አመጣችሁ፣ እንደዚህም አይነት አመጣችሁ ብሎ። ግን ብዙ customer ኦች አሉ፣ ብዙ አይነት አለ። እኔ ይቅርታ ጠይቃለሁ ለነሱ፣ ግን አለማወቅ አይፈረድም እና main point ኡ የ customer ፍላጎት ነው። እነሱ እንደሚፈልጉት ነው መስራት የምንችለው። በምግብም ይሁን በ sweet ኡም ይሁን መጨረሻ ላይ የ customer ኡ ፍላጎት ነው። እንዲሁን ካለ እንዲሁን፣ እንዲሁን ካለ ደግሞ እንዲህ ይሆናል። በጣም መጥፎ ጊዜ ውስጥ ልታልፉ ትችላላችሁ። በቃኝ እስከምትል ድረስ ጊዜ ልታልፍ ትችላለህ። ግን ከዛ በኋላ ከጊዜያት በኋላ ሁሉም ነገር ይስተካከላል። እንኳን በሰላም መጣችሁ። ሶሪያና ሬስቶራንት ነን። ዋናው ማኔጀር እና ባለቤት ማለት ትችላላችሁ። ስለመጣችሁ በጣም እናመሰግናለን። ተከታተሉን እስከ መጨረሻ። ብዙ ብዙ የምናሳያቸው ነገሮች አሉ። ስሜ መሐመድ ይባላል። መሐመድ አብዱልቃድር ነው ስሜ። የምጠራው አቡ ሁሳም ነው። እዚህ የመጣሁት ከ13 ዓመት በፊት ነበር እና ሶሪያና ሬስቶራንት ነው ያለው። Investor ነን። ከሙሉ family ጋር ነው ያለሁት እና investor ነን እዚህ አዲስ አበባ ላይ ማለት ነው። እና የዛሬ 13 14 ዓመት ነው እዚህ የመጣነው። ሶሪያና ሬስቶራንት ለመክፈት በእርግጥ መገናኛ ለሰው፣ እኛ ካታኪት አለን ድርጅት፣ የቾኮሌት እና የብስኩት factory አለን እና መገናኛ ሰው የሚገናኝበት፣ ከሰው ጋር ለመተዋወቅ more interact ለማድረግ ሀሳብ ሆኖ ነው። More ከሰው ጋር ለመተዋወቅ interact ለማድረግ መገናኛ ቦታ ይሆናል በሚለው ነው የከፈትነው እና more ለየት ያለ ነገር በማምጣት ነው ሀሳባችን። አዲስ አበባን የመረጥንበት ምክንያት በእርግጥ እኛ father የድሮ investor ናቸው። ዛሬ 15 ዓመት በላይ ወደ ከዛ በላይ የሚጠጋ ስለሆነ በዛ ጊዜ ነበር እና እዚህ የመጣነው ከሌላው ሀገር ይሻላል በሚለው የህዝቡን ባህሪ የሀገሪቷን ጸባይ ስለሚያውቅ ነው እና እቺን ሀገር ለኢንቨስትመንት መረጥናት እና ሁሉም ነገር easy ስለነበር ለማስፋፋት ወስነን አስፋፍተን ተቀምጠን። ሶሪያና የሚለው ቃል በእርግጥ ሶሪያን ይገልጻታል። ግን more ሶሪያ ሲባል አብዛኛው ጊዜ አዲስ ነገር የማምጣት ባህሪ ስላላቸው በዛ የተመለከተ ነው። እኛ ሁሌ አዲስ ነገር አለን። Always አዲስ ነገር ለመፍጠር አዲስ ምርት ለማምጣት ስለምንጠራ ምናልባት በሱ ነው የሚገለጸው፣ በአገሪቷ ነው የሚገለጸው ብለን እንወስደዋለን። በእርግጥ አብዛኛው sweet እንትን ስራው ትንሽ complicated ነው፣ ቀላልም ነው complicated ም ነው። Sweet ኦቹ ለመስራት እንትን አለ ያስፈልጓል። አንደኛ ልምድ ያስፈልጓል። ሙያው ብቻ መማር ሳይሆን ልምድ ያስፈልጋል። ብዙ ጊዜ መስራት ያስፈልጋል። በዛ ጊዜ ካልሰራህ ጥሩ ነገር አታመጣም። Almost like ለምደህ ቁጭ ማለት እና ድጋሜ ለመስራት ስትሞክር ያን ያህል quality የሆነ ነገር አትሰራም። ግን በልምድ በጊዜ ሂደት ስትሄድ፣ እየሰራ እየሰራ ስትሄድ ነው ቀላል የሚሆንልህ። More ሌላ አዲስ ነገርም ለመፍጠር የምትሞክረውም በዛ በልምዱ ነው። Panic የሚያደርግ ነገር የለውም። በእርግጥ ምናልባት ትቸገራለህ እስከምትማር ድረስ፣ እስከምትለምድ በጣም ያስቸግራል። ግን ከዛ በኋላ በጣም easy ነው የሚሆነው። እንደ ህይወት routine ነው የሚሆነው። የቤቱ ተወዳጅ ጣፋጭ ኩናፋ ነው። ኩናፋ በጣም ነው ሰው የሚወደው። በተለይ ጊሽጣ ኩናፋ እና የቾኮሌቶችን ኩናፋ በጣም ነው ሰው የሚወደው። Even እኔ ራሴ የፈመስኩት በኩናፋ ነው። ሌላ ደግሞ አንዳንዴ በ order የምንሰራቸውን አይነት sweet ኦች፣ ሁሌ የሌሉ፣ ቶሎ እድሜያቸው አጭር የሆኑ sweet ኦች፣ በ order ብቻ የምንሰራቸው sweet ኦች እነሱም ምናልባት ይገልጻሉ፣ ሙሉ ሀገሪቷን ይገልጻሉ። ምክንያቱም even እኛ ሀሳባችን ለማመሳሰል ነው ከዛ ጋር ያለው። Even raw material ኡ ባይመሳሰል፣ እዚህና እዛ ያለው raw material ባይመሳሰል፣ ጣዕሙም ብዙም ላይመሳሰል ይችላል። ግን በተቻለ መጠን እኛ ለማስመሰል ነው የምንሞክረው። Quality ውም ሁሉም ነገሩም አንድ አይነት same ለማድረግ ነው የምንሞክረው። መጀመሪያ የሚከብደው አንደኛ ቋንቋ አልነበረም። ለመግባባት በጣም ይከብዳል። ቋንቋ ሳይኖር ለመስራት በጣም ከባድ ነው። እንኳን ለመስራት ሌላ ነገርም ለማድረግም ይከብዳል። ሌላ ደግሞ ህግ እስከምታውቅ ድረስ፣ የስራውን system እስከምታውቅ ድረስ፣ ስራውን system ሁሉንም ነገር ያስቸግራል። አንዴ ከለመድከው ቀላል ይሆናል። ግን መጀመሪያ ላይ በጣም ያስቸግራል። Suffer ማድረግ አለብህ። አይነቶቹ system ኡን እስከምትለምድ፣ ህዝቡን እስከምትለምድ፣ ቋንቋ እስከምትለምድ፣ ባህሪያቸውን ይሄ ሁሉ ነገር እስከምትለምድ ይከብዳል። ግን ከዛ በኋላ ቀላል ነው። አንደኛ ለውዝ፣ አረንጓዴ ለውዝ ሲኖር መጀመሪያ ያጋጠመን ይሄ ለውዝ ተበላሽቷል ነው። ሰው ባቅላባ ከወሰደ በኋላ መልሶ ይሄ ለውዝ ተበላሽቶ ነው ብሎ ተሳድቦ ሁላ የሄደ customer አለ። እንዴት ነው የተበላሸ ለውዝ ምናምን የተበላሸ በቅላዋ ሰታችሁ ምናምን የምትሄዱት ብሎ አንድ customer አለ ያጋጠመኝ። አንድ ብቻ ሳይሆን ብዙ customer ኦች አሉ እንደዛ ያጋጠመኝ። እሱ መጀመሪያ ድሮ ነው። አንዳንዱ customer ደግሞ በመገረም ነው የሚያየው። ምንድን ነው እንደዚህም አመጣችሁ፣ እንደዚህ አይነት አመጣችሁ ብሎ የሚያመጣም አለ። አንዳንዱ customer ደግሞ ውጪ ኖሮ ወይ ምናልባት የሚያውቀው ስላለ taste ኡ ይቀምሰዋል እና ይወደዋል። ግን ከዛ ሁሉ በኋላ ብዙም ብንቸገርም ከለመዱት በኋላ በጣም ነው ተቀባይነት ያለው። ምክንያቱም አዲስ ነገር ስለነበር አሁን ያኛው ለውዙ ተበላሽቷል ብሎ የመለሰው ባቅላባው ሌላ ጊዜ መጥቶ አረንጓዴ ያለው ብቻ ነው የሚገዛው። እና at first ዝም ብሎ judge ስለሚያደርጉት መጥፎ ነበር። ግን ከዛ በኋላ ከቀመሱት በኋላ፣ ሀሳቡን ቀስ ብሎ ከተረዱት በኋላ ቀላል ነበር። ሁሉም ነገር መጀመሪያ ላይ ያስቸግራል። ከዛ በኋላ ነው ቀላል የሚሆነው። ምን አይነት ምናልባት ኩናፋው ግሽጣው እርጎ ነው የሚል customer አለ። እርጎ ነው ወይ ውስጡ ያለው የሚል አለ። ግን ብዙ customer ኦች አሉ፣ ብዙ አይነት አለ። እኔ ይቅርታ ጠይቃለሁ ለነሱ፣ ግን አለማወቅ አይፈረድም እና ካወቁ በኋላ ነው የሚፈረደው። ግን አውቆ ከቀመሱት በኋላ፣ taste ካረጉት በኋላ almost everything ሁሉም ነገር በሚያዩበት መንገድ ራሱ ተቀይሯል። በእርግጥ የረዳኝ ነገር ቢኖር ሌላ ሀገር ዜጋ በመሆኔ አዲስ ነገር ያመጣል። እሱ ጋር ቆንጆ ነገር አለ፣ ይጣፍጣል ወይ Quality ው ይለያል ብሎ ስለሚያስብ አንዳንድ ሰው more እኛ ጋር እንዲመጡ ያደርጋቸዋል። በእርግጥ እኔ ጋር መጥቶ ደብሮት እንዲወጣ customer ወይ ሰው አልፈልግም። ላይመቸው ይችላል። ባይመቸው ከደበረው እንዲሁ ባይከፍል ችግር የለብኝም። ግን ዋናው ሰላሙን አግኝቶ እዚህ ሲወጣም ደስ ብሎት እንዲወጣ ነው የምፈልገው። የሆነ ነገር ካልተመቸው አልተመቸኝም ብሎ ወይ ቀይርልኝ ወይ ቅሬታ ካለው ወይ እንዲያስተካክል እንዲያርግ ቢለኝ እኔ ደስ ይለኛል። ምክንያቱም ይሄ ሁሉ ሀሳብ ከሰው ጋር interact ለማድረግ ሰውን ጥሩ ስሜት ላይ ሰላም እንዲያገኝ ነው እንጂ የሆነ እንደ ጥላቻ ከወደድከው ወደድከው ካልወደድከው የራሱ ጉዳይ እንደማለት ሳይሆን እሱ ወዶት በሚፈልገው መንገድ እንዲሰራ ነው ሀሳባችን። እንዲህ ለምሳሌ ስኳር በዛበት ካለ ስኳር ያንሳል። ሌላ customer ደግሞ ስኳሩ አነሰ ቢል ምናልባት አንድ አይነት ስኳር የበዛ አንድ አይነት ስኳሩ ያነሰ እንሰራለን። እና main point ኡ የ customer ፍላጎት ነው። እነሱ እንደሚፈልጉት ነው መስራት የምንችለው። በምግብም ይሁን በ sweet ኡም ይሁን መጨረሻ ላይ የ customer ኡ ፍላጎት ነው። እንዲሁን ካለ እንዲሆን፣ እንዲሆን ካለ ደግሞ እንዲህ ይሆናል። በእርግጥ እኔ የምጠቀማቸው method ኦች system ሁለቱንም ያጠቃልላል። የሶሪያን ባህልም ያለበትም አለ፣ የአዲስ አበባም የኢትዮጵያ ሙሉ ባህል የሚካተትበትም አለ። Even አቀማመጣችን ምናልባት የሆነ ጀበና አለን፣ ሌላ ደግሞ የሶሪያ ማፊዎች አለን። ስለዚህ almost 50-50 ነው ያደረግነው። በተቻለ መጠን የሶሪያም የኢትዮጵያም ባህል እንዲኖረው አድርገናል። በምግቡም አሰራር ቢሆንም አብዛኛው ምግብ በኢትዮጵያ መንገድ ይሰራል፣ አንዳንዱ ደግሞ በሶሪያ መንገድ ይሰራል። እና ለማመዛዘን ነው የምንሞክረው በተቻለ መጠን። በእርግጥ እቅዴ ለማስፋፋት ነው። አሁን ትንሽ ራቅ ብለናል፣ ቤተል ላይ ሆነን ለማስፋፋት more ወደ ከተማው even ምግብ ባይኖር የ sweet ሽያጭ ቦታዎች እንዲኖረን በተቻለ መጠን እሱ ላይ ነው እየሰራን ያለ ነው። ምክንያቱም ብዙ ሰው አለ ከሲኤምሲ፣ ከገርጂ፣ ከቦሌ የሚመጡ customer ኦች በጣም ብዙ አለ እና ለነሱ ከባድ እንዳይሆን ቀለል እንዲል more ቦታ ቦታ ላይ እንድንገኝ፣ የተወሳሰኑ ቦታዎች ከአንድ በላይ እንድንገኝ ወይ በተቻለ መጠን ቢያንስ at least one አንድ ቦታ እንዲኖረን ማለት ነው ሀሳባችን። አንደኛ background ኣችሁ ጠንካራ ሊሆን ይገባል። በጣም መጥፎ ጊዜ ውስጥ ልታልፉ ትችላላችሁ። በቃኝ እስከምትል ድረስ ጊዜ ልታልፍ ትችላለህ። ግን ከዛ በኋላ ከጊዜያት በኋላ ሁሉም ነገር ይስተካከላል። ግን በጣም ጊዜ ይፈልጋል። እንደ አንደኛ ቦታህ ይወስነዋል። ሌላ ደግሞ አቀራረብህ ይወስነዋል። Promotion ይወስነዋል። At first በጣም ኪሳራ ውስጥ ትገባለህ፣ ትደክማለህ። ግን ዋናው give up አለማድረግ ነው። አመት 6 ወር አመት ሊቆይ ይችላል እንደ ጥንካሬ። So background ጠንካራ ከሆነ ከስረህ ላለመዝጋት ዝግጁ መሆን አለብህ። ለዛ ጠንካራ መሆን አለብህ፣ መቀጠል አለብህ። ምንም 6 ወር 6 ወር ሞላኝ በቃኝ ኡፍ የሚል አይሳካለትም። ግን መቆየት አለበት። 6 ወር አመትም ሊደርስም ስለሚችል በ3 ወርም ሊሳካለት ይችላል። ግን maximum የሚፈጀው አመት ነው። ለዛ በዛ ውስጥ መቆየት አለባቸው፣ መታገዝ አለባቸው።
ኩናፋ አሁን በቅርብ ነው የታወቀው። እኔ ጋር አሁን ኩናፋ ስሰራ እድሜ ስለሌለው እጠላው ነበር። አብዛኛው ጊዜ የለም። አርብ፣ ቅዳሜና እሁድ ብቻ ነበር ኩናፋ የሚኖረው እኔ ጋር። ግን ቪዲዮ ከሰራው በኋላ፣ ቲክቶክ ላይ ከወጣው በኋላ በጣም ረድቶኛል። በጣም ሲጀመር እሱ ነው viral እንደወጣ ያደረገኝ። ኩናፋ ነው viral እንደወጣ ያደረገኝ። አብዛኛው ሰው sweet ኡን አያውቅም ነበር፣ ቦታውን አያውቅም ነበር። ሁሉንም በቃ ከዚህ ምንም የሚያውቀው ጉዳይ አልነበረም። ከዛ በኋላ በጊዜ ሂደት ነው ሰው አውቆት የመጣው። በቲክቶክ ነው promotion እየሰራው ሰው ጋርም ራሴ ላይ even the first video እኔ የለቀኩት በጣም silly ነበር የኩናፋ፣ ግን በጣም viral ወጥቶ እሱ ነው ሲጀመር ያበረታታኝ እንድቀጥል፣ social media ላይ እንድቀጥል ያደረገኝ እሱ ነው። ለዛ በጣም ትልቅ role አለው social media። በጣም ደስ የሚሉ moment ኦች አሉ። በተለይ ከ customer ጋር ያሳለፍነው፣ customer ልክ መጀመሪያ ኩናፋ የተዋወቀበት ጊዜ customer አዳዲስ customer መምጣት ሲመጣ የተሰማቸው feeling፣ የተሰማቸው ደስታ በጣም ደስ የሚል ነበር። እኔም በጣም ደስ እንዲለኝ አድርጎኛል። በጣም celebrate አድርገናል ከ customer ኦች ጋር። መጥቶ እኔ በር ላይ ነበር እየጠበቅኳቸው የነበሩ። Customer እየመጣ አንዳንዱ የሚያመስግን ነበር። ስላስተዋውቃችሁ እስካሁን የት ነበራችሁ የሚል customer ነበር። እና በጣም ደስ የሚል moment ኦች አሉ። ለ customer በጣም ክብርና ምስጋና አቀርባለሁ። ማለት ከነሱ ጋር ሆነን ነው፣ ከነሱ ጋር ተተጋግዘን ነው እዚህ ደረጃ የደረስነው። እና ያለነሱም አይቀጥልም። ከነሱ ጋር ነው ሁሉም ነገር መቀጠል የሚችለው። ሶሪያና ደስታ፣ ፍቅርንና ሰላምን እመርጣለሁ። ለምን ስለ አንዳንዶች customer ኦች አላውቅም። በእርግጥ አብዛኛው ሰው ልቡ ውስጥ ነው የሚያስቀምጠው። ግን ፍቅር ምለው ማንኛውም customer መጥቶ ይሄ እንደዚህ ነው ቢለኝ እቀበለዋለሁ። እንደዚህ ይሁን ቢለኝ እኔ እቀበላለሁ። ይሄ አልተመቸኝም ቢል ይቀራል፣ ይቀየርለታል፣ የሚፈልገው አይነት ይሆንለታል። እንደዛ እስከሚሆን ድረስ እለፋለሁ። ሰላምም እንደዛ customer እዚህ ቤት ገብቶ ሰላሙን እንዲያገኝ ስለምፈልግ፣ ሰላሙን ካገኘ ነው እዚህ ቤት ድጋሜ መምጣት የሚችለው። አብዛኛው ጊዜ ቀለም ይቀባል፣ ጽዳት እሞክራለሁ። በቃ ሁሉም ነገር ቆንጆ እንዲሆን እሞክራለሁ፣ ለ customer ምቾት ሲባል ማለት ነው። እና በዛ ነው የምገልጸው። ሶሪያን የጎበኘሁት 6 ዓመት በፊት ነበር። ከ6 ዓመት በፊት ነበር የጎበኘሁት እና ለአጭር ጊዜ ነበር የጎበኘሁት። የጎበኘሁበት ምክንያትም በቃ ቤተሰብን ለማየት ነበር። ማለት እንደ ግዴታ ሆኖብኝ ነበር። ቤተሰብን ለማየት ነበር የሄድኩት እና ለአጭር ጊዜ ነው ሄጄ ጎብኝቼ የመጣሁት። በእርግጥ ጉብኝቴ normal ነበር። ለምን ትንሽ እድሜም ትንሽ ነበር፣ ብዙ ነገር አላየሁም። ግን አሁን በእርግጥ እዚህ አሁን የተፈጠረው በኋላ፣ አዲሱ መንግስት ከያዘ በኋላ፣ ያኛው መንግስት ከወረደ በኋላ free ሆኜ መሄድ ስለምችል ሄጄ ጎብኝቼ እመለሳለሁ። Even በየ6 ወር ካልሆነ በየአመት ቢያንስ ሄጄ ጎብኝቼ እመለሳለሁ። ከዛ አዲስ ነገር ይዤ እመለሳለሁ። በእርግጥ ኢትዮጵያ ምግብ ብዙ እበላለሁ፣ ግን more focus ማድረጉ ጥብስ ላይ ነው። እኔ በባህሪዬ ስጋ ብዙ አይመቸኝም። የበግ ስጋ ማለት ነው። የዶሮ ስጋ ነው የምበላው። ግን ጥብስ እኔ እንጃ ጣዕሙ ይለይልኛል።
ይመቸኛል ብቻ እና ቅመሙ ምኑ ደስ ይለኛል። የሚሰራበትን መንገድም ደስ ይላል። እዛ እሱን ነው favorite የማደርገው። ሌሎቹን እበላለሁ ግን የሆነ ለቅምሻ ወይ ከሰው ጋር ምናምን ከሆንኩኝ ነው እንጂ favorite ኤ ጥብስ ነው የምበላው። ዶሮ ወጥ አዎ spicy ነው በጣም እበላለሁ፣ ግን spicy ስለሆነ ትንሽ እኔ spicy ይከብደኛል። More ሲጀመር የኢትዮጵያ ምግብ spicy ይበዛባቸዋል እና spicy ስለሚበዛበት ትንሽ ጨጓራ ይከብደኛል እና ለዛ spicy ብዙ አልበላም። ግን ይጣፍጣል ዶሮ ወጥ በተለይ የሚሰራበት መንገድ በጣም ነው የሚገርመው። First በጣም ነበር የገረመኝ። ያ ሁሉ ሽንኩርት ምናምን ይለያል አሰራራቸው የሆነ እንዴት ልበል በቃ እንዴት በጣም careful መሆን ነው መስራት ያለብህ። ማለት ይህንን የምታየው ነገር ወደዚህ ይቀየራል ብለህ አታስብም። ማለት ሽንኩርት ያ ሁሉ ሽንኩርት አይተህ ቃሪያ ምናምን ታይና ከዛ ከበሰለ በኋላ ይሄ ሁሉ ከየት መጣ ነው እስከሚያስብልህ ድረስ ነው። በእርግጥ ለሁሉም customer ለሁሉም የሚከታተሉኝ ሰዎች በጣም ምስጋናና ክብር ላቀርብ እፈልጋለሁ። ክብራችሁ ይስፋ፣ እናመሰግናለን። እዚህ ደረጃ የደረስነው ከእናንተ ጋር ተተባብረን ስለሆነ ምስጋና በጣም ነው ማቅረብ የምፈልገው። ሌላ ደግሞ ለ support ኣችሁ በጣም ነው የማመሰግነው። ሌላ መጨመር የምፈልገው ነገር ደግሞ እና ሁሌ የምናገረው ነገር ከሆነ ደግሞ ማንኛውም time ማንኛውም ጊዜ መታችሁ እኔ ጋር sweet ሳትገዙ በፊት መቅመስ ትችላላችሁ። ቀምሳችሁ ያ ነገር ሲመቻችሁ ነው መግዛት የምትችሉት። ለመሞከር ሆነ እዚሁ ቁጭ ብላችሁ ቀምሳችሁ ወይ ምግብ ልትጠቀሙ ስትመጡ ከዚህ አይነት አቅምሽኝ ከዚህ አይነት አቅምሰን ማለት መብት አላችሁ። ማለት feel free፣ ምንም ደብሯችሁ እንድጠይቁ ምናምን ሳይሆን በቃ free ሆናችሁ ነው ከዚህ አቅምሽን ከዚህ አቅምሰን መጠኑን እናንተ ናችሁ የምትወስኑት። ቀምሳችሁ ከተመቻችሁ በኋላ ነው ገዝታችሁ መሄድ የምትችሉት ወይ ቁጭ ብላችሁ መብላት የምትችሉት። ግን ካልቀመሳችሁ አዲስ ከሆነባችሁ፣ በተለይ አዲስ የሆነባችሁ ሰዎች ቀምሳችሁ ከተመቻችሁ በኋላ ነው መግዛት የምትችሉት።